እንግዲህ ዛሬም እንደተለመደው በፍጡር ተመልሰናል። እንቁላል እዚህ ጋር የምታዩት ፍርፍር ልሰራ ነው ማለት ነው። ዛሬ በድጋሚ እንግዲህ ሁላችሁም ትወዱታላችሁ ብዬ አስባለሁ። حبايبي like፣ share፣ subscribe እያረጋችሁ አበረታቱኝ። አዲስ የሆናችሁ ነባሮች ደግሞ like፣ share እያረጋችሁ أهلا وسهلا ومرحبا ብያለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ብዙ ትርፍ ይበልልኝ። እንደተለመደው ዛሬ በድጋሚ እንቁላል ፍርፍር ልሰራ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት ማለት ነው ማለት ነው። እርግጠኛ ነኝ እጄን አያችሁት፣ በልጄ ሰርግ የተቀባሁት ማለት ነው። ጉድጉድ መሻአላ እናንተ መሻአላ እያላችሁ እና ዛሬ እንቁላል ፍርፍር እንደተለመደው ልሰራ ነው ማለት ነው። ስድስት እንቁላል ነው የምሰራው። ጣዋ አዘጋጅቻለሁ እንደምታዩት እዚህ ጋር ዘይት አድርጌ ዘይት ዘይቱን ነው የምጠቀመው እኔ። ጨው ጨምራለሁ እዚህ ጋር። እኔ ሁሉም ነው በነገራችን ላይ የሆነ የሚያቃጥል ነገር ስለሚወዱ ማለት ነው። የትም ቢሆን የትም ፍልፍል አስወድና ከሙን የማይቀር ነው እኛ ቤት ማለት ነው። ምክንያቱም የሚያቃጥል ነገር ስለሚወዱ ጨምራለሁ። ትንሽዬ መራጊያ እንደዚህ ማለት ሩብ፣ ምክንያቱም ስለሚወዱ ማለት ነው። የሚያቃጥል ነገር ይወዳሉ ልጆችን በነገራችን ላይ ይወዳሉ ህፃኖቹ ማለት ነውና እንደዚህ አድርጌ አሁን እንደዚህ አደርገዋለሁ ማለት ነው። እንደዚህ እንደዚህ አሁን ተደባለቀ። አሁን ምንድን ነው የማደርገው? ስድስት እንቁላል ነው የምሰራው ብያችኋለሁ። እንደምታዩት እዚህ ጋር ስድስት እንቁላል አለ ማለት ነው። እንደዚህ አድርጌ ከሰክሳለሁ። ቁጭ ቁጭ አድርጌ መተዋለሁ ማለት ነው። እንደዚህ አድርጌ ከስካስ ከስካስ አድርጌ ቁጭ ቁጭ ይላል። ከዛ በኋላ ነው በማንካ ማለት ነው። በነገራችን ላይ እንቁላል እኔ ሲሸተኝ ራሱ አልወድም። እና ደግሞ ለቪዲዮ ስል ነው እንጂ ለእነሱ ስል አይደለም ሰራሃ ማለት ነው። ለቪዲዮ ስል ነው። حبايبي አበረታቱ። እንደዚህ እኔ እየሰራው እናንተ መቼም ምንም አይነት የማታበረታቱ ነገር አይኖርም ብዬ አስባለሁ። እንደምታዩት ማለት ነው። እንደዚህ ስድስት ሀባ እንቁላል ያኔ እንደ ሰዎቻችሁ ብዛት ማለት ነው። እንትኑ ገብቶብኝ ነው ታያችኋል። ስድስት ሀባ እንቁላል ነው። እንደዚህ አሁን በደንብ ስመታው ይበላለቃል ማለት ነው። ከጨው፣ ከከሙኑ፣ ከፍልፍል አስወድ እንደዚህ አድርጌ በደንብ መተዋለሁ። ታያችኋል። እንደዚህ አይይዝባችሁም። በነገራችን ላይ ዘይቱ ሞቅ ብሎ እንደዚህ እንቁላሉን ሰብራችሁ ካረጋችሁ በኋላ አይ እንትን አይልባችሁም፣ አይይዝባችሁም ጣዋው። አንዳንዱ ጣዋ በስልክ ወይንም በሽቦ ስናጥበው ይይዛል፣ የመያዝ ባህሪ ያመጣል። ግን ይሄ እንደዚህ በደንብ ካመታችሁት እንትን አይልም ማለት ነው፣ አይይዝባችሁም። እንደዚህ አድርጌ በዚህ መልኩ እየሰራሁ እገኛለሁ ማለት ነው። حبايبي ሁላችሁም like share አድርጉ። هذا أكل بيض اسمه بعربي بيض هذا كلكم شوفوا طريقة حقي سووا بالبيت كلوا هذا فطور مرة طعم لذيذ مرة مرة. دحين نسوي بعدين شاهي مع حليب، تعرفون حليب شاهي؟ واحنا نسوي حليب شاهي ومع بيض وجبنة سايلة أو جبنة كاسات اسمه مرة طعم. እና حبايبي እንደምታዩት እንደዚህ አድርጌ እሰራለሁ ማለት ነው። በነገራችን ላይ እኔ እንዲህ የእንቁላል አድናቂ አይደለሁም። ሲጀመር ሲሸተኝ ራሱ ያመኛል። ስታሙን ባታሙን ማለት ነው። በጣም ነው የሚያመኝ፣ ይዘጋኛል። ታያላችሁ። እሳቲቱን ቀንስ አድርጌ በደንብ ነው የማበስለው። ምክንያቱም በደንብ ካልበሰለ እንቁላል ታውቃላችሁ ይከራፋል። በጣም ነው የሚሸተው። ራሱ አሁን ይሄ ማንካው ምናምን በኋላ ይሸታል። لازم ረኪና ወይም ክሎሮክስ ካልተደረገበት ማለት ነው። እንደምታዩት እንደዚህ አድርጌ በደንብ አድርጌ ቆም ብዬ ማለት ነው የማበስለው። مو መሮጥ፣ ቀስ ብዬ። እንደዚህ አድርጌ አይዝም፣ እንደምታዩት አልያዘም። Wow ነው፣ እጅሽ ይባረክ ነው የምባለው። ስለሚድክ هذا أكل فطور على خواني فهمتوا حبايبي؟ هذا أكل حق أنا مرة طعم لذيذة. شوفوا بالبيتكم سووا كيف طريقة سوي قلت لكم كذا، شوية كمون، شوية فلفل أسود، شوية ملح، خلاص شوية زيت، وسوي كذا مرة طعم. شفتوا حتى طاوة مع مسكة عشان ليش أنا واقف قاعد أسوي كذا. كويس حبايبي. خلاص በዚህ መልኩ አልቋል ማለት ነው። አሁን እዚህ አደርገዋለሁ። ሻሂ እሰራለሁ ማለት ነው። ወደ ሻሂ እንግዲህ እንደምታዩት እዚህ ጋር ስኳር አለ። አንድ ፊንጃል ስኳር ጨምራለሁ። እዚህ ጋር ደግሞ የተፈጨ ቀጠፍ አለ። ይሄ حليب ሻሂ የሚሰራው እንደዚህ ነው፣ እንደ ብሪቃችሁ ማለት ነው። እኔ ግን ሶስት ነው የምጨምረው عشان እብሪቆ ትልቅ ስለሆነ። ከዛ حليب የሚባለው ደግሞ ይሄ ነው። حليب የሚባለው ይሄ ነው። ከዛ ይሄንን አሁን እንደዚህ እጨምራለሁ ማለት ነው። ከዛ የፈላ ውሃ እላዩ ላይ ጨምራለሁ። ከዛ خلاص እንደዚህ አድርጌ የፈላ ውሃ ጨምርበታለሁ ማለት ነው። እዚህ ጋር የፈላ ውሃ እንደዚህ አድርጌ حليب በነገራችን ላይ ልጆቼ በጣም ነው የሚወዱት፣ በጣም ማለት ነው። ለዛ ነው በትልቅ እየወሪቅ የሰራሁት ስለሚላቀሱብኝ ማለት ነው። እንደዚህ አድርጌ ጥጃለሁ። እዚህ ጋር እንቁላል ያለ አሁን ከሳህን አደርጋለሁ ማለት ነው። ቤተሰብ እንደምታዩት እዚህ ጋር ሸቦራ አለኝ። እዚህ ጋር እንግዲህ جبنة سايلة أو جبنة كاسات ይባላል። እንደዚህ አድርጌ አሳህን ያደርጋለሁ። عشان በእንቁላሉ ስለሚበሉት እንደዚህ አደርጋለሁ። እንደዚህ አድርጌ አሁን ደግሞ እንቁላሌን ነው የማደርገው ማለት ነው። አሁን ደግሞ እንቁላሌን ሳደርግ ላሳያችሁ። እዚህ ጋር የሚያምር ሳህን ላይ እንደዚህ አድርጌ ጨምራለሁ ማለት ነው። በዚህ መልኩ ይታያችኋል። እንደዚህ አድርጌ በዚህ መልኩ እንግዲህ እንቁላሌ አቅርቤያለሁ ማለት ነው። እዚህ ጋር ሸቦራ አለ፣ እዚህ ጋር جبنة سايلة አለ። እንደዚህ አድርጌ ጨርሻለሁ ማለት ነው። አቀራርቤ አሁን ቂጣዬን አሞቃለሁኝ ማቅረብ ነው ማለት ነው። ይሄ ቂጣ ነው። ሻሂውም እየፈላ ነው፣ ወይም ሀሊቡ እዚህ ጋር እንደምታዩት እየፈላልኝ ነው። አሁን አወጣዋለሁ ማለት ነው። እና የዛሬው ቪዲዮ ይመስላል።